አዎ ጋሼ፣ ጽናት ለኛ ሁሉ ነገራችን ናት። ጥሩ ሰው መሆኗ ራሱ እንዴት እንዳደገች ያስታውቃል።
እንደዛ ነው ልጄ። እናቷም እኮ እንዴት ያለች እንደሷ ጥሩ ሰው ነበረች።
ልክ ኖት። ጽናት በጣም ጥሩ ልጅ ናት። እኔ ብዙ ሴት አይቻለሁ፣ እንደ ጽናት አይነት ግን አይደለም።
ልጄን ስለወደዳችኋት አመሰግናለሁ።
ጽናት አይደለም የሰው የአውሬ ቤተሰብ መመስረት ትችላለች። ከሰው ጋር እንዴት እንደምትግባባ ታውቅበታለች።
ልጄንማ ከያዛችሁልኝ ምን እፈልጋለሁ? እናቷ ስትሞትብኝ ሁሉም ሰው ነው ዓይንሽ ላፈር ያላት። እኔ ግን ብቻዬን ሽጉጥ አድርጌ ነው ያሳደግኳት።
እሷም እንዳንተ ስለ አባቷ አውርታ አትጠግብም።
በጣም ደስ ይላል ግን ያላችሁ ቅርርብ።
እኔ ያለ እሷ፣ እሷ ያለ እኔ ማን አለን?
ጋሼ በደረቁ ብዙ አወራን። የሚበላ ምን ይምጣ?
አሁን አይደል እንደ የበላ ነው።
ምሳ ሰዓት ደረሰ ጋሼ?
ሰዓቱ ሄዷል። እሱስ ጽናቴ ስትመጣ አብረን እንበላለን። አመሌን እሷ ታውቀዋለች።
አመል ያሉት ሽሮ በቅቤ ከሆነ እኔ እሰራልዎታለሁ። ያው እንደ ጽናት ባይጣፍጥም።
Hey guys፣ እንዴት ናችሁ?
ምነው ልጄ፣ ከብት እንኳን ከወገኑ ሲቀላቀል እንዴት አደራችሁ ይላል።
እና አልኩ እኮ አይሰማም።
ምን አልሽኝ?
ሱሲ በቃሽ፣ ዝም በይ።
ተዋት፣ እንዳሻት ትሁን። በዘመኗ ያለውን ነው የምትሆነው።
ወይ ጋሽዬ፣ እርሶ የገባዎት ኖት። እቺ ነች እንጂ ልጆት ምንም የማይገባት።
አዎ ግን ጋሼ እንደዛ ሲሆኑ ልክ ይሆናል ብለህ ነው?
እሱማ አዎ፣ ምርጫ ላይ እንዳትሳሳቱ።
እሱስ ልክ ኖት ጋሼ።
እኔ በእድሜ ካለኝ እውቀት ምን ተማርኩ መሰለሽ? የሰው ልጆች አታርጉ የተባልነውን ነገር ማድረግ እንወዳለን።
እውነት ነው። አታድርጉ ስንባል እናደርግና ከዛ በጸጸት እንሞታለን።
ይሄ ነው ነገር። መድረኩን የኔ ብቻ ያደረግኩት አይደል? እህቱ ናት።
አይደለችም ጋሼ፣ ከውጭ ነው የመጣችው፣ አብሮ አደጉ ናት።
ቀድሞም አለባበሷና ንግግሯ ኢትዮጵያ ምድር ላይ እንደተወለደች አይገልጽም። ማዳበሪያ ውስጥ እሸት አለ። እስኪ ቅመሱና ብሉት።
እንዴ ጋሼ፣ ያመጡት እኮ በቂ ነበር።
ምን ያ ሁሉ ጤፍ ተሸክመው የመጡት ረሃብ ገብቷል ተብሎ ነው እንዴ?
እና ስትገቢ ሳላይሽ?
አዎ የጓሮ በር አለ፣ በዛ ነው የገባሁት። ከዛ ዩኒፎርም ቀይሬ መጣሁ።
በደንቡ ልብስ ባይሽ ደህና ነበር የኔ አንበሳ።
ለብሼ አሳይሃለሁ አባቴ። ግን ምሳ አልበላም?
ኧረ በልጅ እጅ ካልተሰራ አልበላም እያሉ
አቦ ሽንኩርት ለምን ሽሮ ናፍቆህ ነው?
ሽንኩርት ለምን ሽሮ በቅቤ ምንድን ነው?
እስከ ዛሬ አላበላሻቸውም እንዴ ሰርተሽ?
እንደውም ዛሬ በቃ ሽንኩርት ለምኔ የሆነ ሽሮ በቅቤ ነው ማበላህ ለምሳ።
እንዴት ዋላችሁ?
እንደምን ነሽ?
ጋሼ እንዴት
ወይ እንደምን ነሽ? ደህና ነሽ?
እግዚአብሔር ይመስገን።
እንደምን ነሽ?
ደህና ዋሉ?
ይመስገን።
ቤቲ እንዴት ነሽ? እግዚአብሔር ይመስገን ሰላም ነው። ጋሼ እንዴት ነው? አዲስ አበባን እየለመዷት ነው?
ገና በአንድ ቀን ምን ይወቃል ብለሽ ነው?
ቅድመ አያቴም ትዝ ይለኛል አባባ ልጅ እያለሁ ስትመጣ መቀመጥ አትወድም፣ ስልችት ነበር የሚላት ቶሎ።
እዛ ስራ ላይ ደግሞ መቀመጥ ማረፍ እንፈልጋለን። ስናገኘው ደግሞ እንሰለቻለን።
ወይ እስከዛ የሚታረስ መሬት እንፈልግና።
ጨዋታ አዋቂ ነሽ። ስምሽ ማን ነበር ያልሽኝ?
ቤቲ እባላለሁ ጋሼ፣ የኪሩቤል እጮኛ ነኝ።
በቃ
ኧረ እኔ
እሺ አባባ እንጫወታለን።
እሺ ወደ ስራችሁ።
በቃ አባባ ተጫወቱ።
እሺ።
ደሜን አታፊው። የተጨማለቅሽ አልመሰለሽም?
ያንተን መጨማለቅ ማን በነገረ? የአንዲትን ሰራተኛ አባት አምጥተህ እዚህ ስታንቀባርር ማየት ይሄ መጨማለቅ ብቻ ሳይሆን እብደትም ጭምር ነው።
የፈለግሽውን በይ፣ ግን እኔ ተከፍተው እንዲሄዱ አልፈልግም። አባቷ እስከሄዱ ድረስ ጽናት ሰራተኛ አይደለች።
እና ሆቴል ከሚሄድ ለምን ቦታውን አልተካም? መቼስ እንደ ንጉስ ካላንቀባረርኩት ብለሃል።
ሰውን ማክበር ልመጂ እንጂ 3-4 ቀን እስኪሄዱ ብትታገሺ ምን ትሆኛለሽ? ምን አለበት እስኪሄዱ እንኳን ብታከብሪያቸው።
ችግር የለውም፣ ግን ደግሞ የሌለኝን ባህሪ ማምጣት ይከብደኛል።
እኔም የጽናትን አባት እንደዚህ ስትናገሪ ማየት አልፈልግም። ቢያንስ ሌላው ቢቀር እኮ በእድሜ ታላቅሽ ናቸው።
በር ስር ተለጥፈሽ ስትሰሚ ነበር።
ሶሲ፣ እኔን እንደፈለግሽ ግን በቃ አባቴ ትምህርት ማቋረጤን ከሰማ ይታመምብኛል። እባክሽን ለአንድ ለሁለት ቀን ታገሽኝ በቃ።
ምን ነው እኛ ፊት ጻድቅ ጻድቅ ስትጫወች አልነበር እንዴ? ለአባትሽ ለምንድን ነው እውነቱን ያልነገርሻቸው?
ሶሲ፣ አሁን እሱ አልፏል በቃ። ግን ለትንሽ ቀን ብቻ ታገሽኝ።
ይሄ አታለቃቅሽብኝ። እኔ ስለ አንቺ አባት ምንም የሚያገባኝ ነገር የለም።
ኪራ፣ ነግሬህ ነበር እኮ።
እንዴ ቆይ አባትሽን ብቻቸውን ትተሻቸውን የመጣሽው?
አይደለም፣ ከቤቲ ጋር እያወሩ ነው።
ጭራሽ ከቤቲ ጋር ያመሻል እንዴ? ጽናት ምን ማድረግሽ ነው? አንዱ ስታባሪ አንዱ አመለጠሽ።
ከቤቲ ጋር እኮ በጣም ተግባብተዋል።
ይህ ሰው የምታሚው ነገር መቼ እንደሚተውሽ አላውቅም።
ቆይ እሺ እኔ ምን ላድርግ? አባቴን ማስከፋት አልፈልግም። አንተ ታውቃለህ እንግዲህ ፈጣሪ።
ስትታይ እኮ ጨዋ ነው የምትመስለው።
አዎ፣ እንደዚህ ስታያት የዋዛ መሰለችሽ።
ቆይ ጋሼ አግብተው ነበር እንዴ?
ለአንድ ሳምንት። አዎ።
ምን ለአንድ ሳምንት የሚባል ትዳር አለ እንዴ?
ገረመሽ አይደል? እኔማ ባላገባ ደስ ይለኝ ነበር።
እሺ ከዛስ?
አዎ ተፈራርመን ገባች። ወንድሟን ይዛ መጣች።
ቆይ አብሯችሁ የሚኖር ነው የሚስቶት ወንድም?
እኔ ክምር ልጠብቅ ውጭ ነበር የማድረው። ለካስ ወንድሟ ሳይሆን ውሽሟ ነበር።
እንዴ? ምን በገዛ ቤቶት ውሽማ ይዛ መጣች?
እሷማ ዓላማዋ ሀብት ተካፍላኝ ልትፈታኝ ነበር።
በጣም ደፋር ነች።
እኔ አንድ ቀን እራት በልቼ ውጪ ልጠብቅ ስወጣ እና ጅሬ እንደ ልማዳቸው ሲተኙ ጽናት አይታቸው ልብሳቸውን በሙሉ ገፋ ወስዳ አቃጠለችው።
ምን? ይቺ ተንኮለኛ ናት። እኔ አላምንም።
ከዚያማ ቤቱ ሲታፈን ጭሱ አላስወጣቸውም ብሎ ቤት ይውጡ።
ወይኔ ጽናት ነፍሷ አይማርም።
እኔማ ምን ተፈጠረ ብዬ ስመጣ ሰው ሁሉ ተሰብስቦ እነሱ መለመላቸውን ቆመዋል።
ወይኔ ውርደት! ቅሌት እኮ ነው ጋሼ።
ሰዎቹም ጉድ አሉ። ጽናትም ተናግራ ትዳሬ አበቃለት።